ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን እንግዲህ ወደ እናንተ የምናደርሰው ከሰሞኑ 30ኛ ዓመት የምስረታ በዓሉን ያከበረው ነጃሺ ማተሚያ ቤት አለ። እንግዲህ ስለ ነጃሺ አንዳንድ ነገሮችን ልናወራችሁ፣ ማለትም እንግዲህ በምስረታ በዓሉ ላይ ከተላለፉት ፕሮግራሞች ባሻገር አጠቃላይ ስለ ነጃሺ አመሰራረት እንዲሁም ስለ አሁን ስላለበት ሁኔታ፣ ስለ ወደፊት እቅዶቹም ብዙ ነገሮች ልናወራ እዚህ ስቱዲዮ አንድ እንግዳ ጋብዘናል። አብራችሁን ቆይታችሁ እንድትከታተሉን እንግዲህ እንጋብዛችኋለን ማለት ነው። ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም። በቅድሚያ እንኳን እንግዲህ ለ30ኛ ዓመት የምስረታ በዓላችሁ አደረሳችሁ። አክብረን ስለመጣ እያመሰገንኩ ስምህንና ነጃሺ ማተሚያ ቤት ውስጥ ያለህን ኃላፊነት ትነግረናለህ ለተመልካቾቻችን።
ኸይር ብስሚላህ። እኛም እንግዲህ አክብራችሁ ስለጠራችሁ እናመሰግናለን። አብደላ ሰዒድ እባላለሁኝ። የነጃሺ ማተሚያ ቤት ምክትል ስራ አስኪያጅ ነኝ።
መልካም። እንደው የተለያዩ ሚዲያዎች ላይ ተላልፈዋል። እንግዲህ የምስረታ በዓሉ ላይ ተነግሯል። እንደው ነጃሺ እንዴት ተቋቋመ ከሚለው ምናልባት ያልሰሙ ተመልካቾች የማያውቁ ሊኖሩ ይችላሉ እና ነጃሺ እንዴት ተቋቋመ፣ የተቋቋመበትን ሂደት እንመልከትና ወደ ሌሎች ጉዳዮች እናልፋለን።
ኸይር ብስሚላህ ራህማን ራሂም። ነጃሺ እንግዲህ የተቋቋመው መጀመሪያ 1984 ነው። 1983 ግንቦት አካባቢ ኢህአዴግ ገባ። 84 መጀመሪያዎቹ ወራት ጀምሮ የምስረታ ሂደቱ ነበረ። ቀድሞ የታሰበበት ነገር ስለሆነም ነው እንደዚህ ፈጥኖ ወደ መሬት ለመውረድ የቻለው። በደርግ ጊዜ የሚዲያ ነጻነት አልነበረም። መሰል ስራዎች መስራት የምትችልበት ሁኔታ አልነበረም። የመደራጀት መብት አልነበረም። ኢህአዴግ እንደገባ እነዚህ ነገሮች ሁሉ ክፍት ነበሩ። በተለይ የሙስሊም ወጣቶች፣ የኢትዮጵያ ሙስሊም ወጣቶች ማህበር ከነጃሺ መመስረትም ጋር ትስስር አለው። ያው አባቴ ጋሽ ሰይድ ሙስሊም ወጣቶች ድርጅት መስራች ከነበሩ ሰዎች አንዱ ነው። ደርግ ከመውደቁ በፊት ጀምሮ ሀሳቡን ሲያብላሉት ቆይተው ብዙ ሲወያዩበት ነበረ። ኢህአዴግ እንደገባ ገብቶም officially ስራዎች ሲከፈቱ almost የመጀመሪያው ቀን ነው የዚህ የሙስሊም ወጣቶች ማህበር መመስረቻ ጥያቄ የገባው። ከዛው ጋር ተያይዞ እዛው ካሉ ሰዎች ጋር የነበሩ ምክክር ውጤቶችም እንግዲህ ነጃሺ ለመመስረት ምክንያት ሆኗል። ምስረታው ይሄንን ይመስላል። ያው ቀድሞ የነበረ ሀሳቡ ነው። ኢህአዴግ ከመምጣቱ ጋር በመጀመሪያዎቹ ጊዜዎች ውስጥ ወደ ስራ የገባ ድርጅት ነው።
መልካም። እንግዲህ ነጃሺ ከተቋቋመ በተለይ ሙስሊሙ ማህበረሰብ በቀጥታ ሲመለከታቸው የነበሩ ነገሮችን በተለይ ዱዓቶች፣ ታላላቅ ዱዓቶች የፈሩበት ነው። እንዲሁም በርካታ Islamic ጽሁፎች መጽሐፎችን ጨምሮ ማለት ነው ሲወጡበት የነበረ ተቋም ነው እና እንደው ነጃሺ ምን አበረከተ ለሙስሊሙ? ምናልባት እንደው አጠቃላይ ምን ምን ሲሰራ ነበረ? ስራዎቹን ሲነሱ እንመልከት።
እንደ ስራ ነጃሺ በተለያዩ ጊዜዎች፣ አሁን የ30 ዓመት ታሪክ ነው የምናወራውና 30 ዓመቱን በሙሉ ወጥ የሆነ አንድ አይነት ስራ ሲሰራ አይደለም የቆየው። መጀመሪያ ሲመሰረት ነጃሺ ስቴሪዮ የምትል ትንሽዬ ሱቅ አሜሪካን ግቢ መግቢያው ላይ ቆሎ ተራ ይባላል። እዛች ጋር የተከፈተች ትንሽዬ ኤሌክትሮኒክስ መሸጫነት መጀመሪያ ታስባ የነበረ፣ ኋላ ይሄ የነጃሺ ሀሳብ በሚመጣበት ጊዜ እንግዲህ ወደ ካሴት መሸጫ ቤትነት የተለወጠች ነጃሺ ስቴሪዮ የምትባል ታሪካዊ ፎቶ አለ፣ maybe ተመልካቾችንም ሊያዩት ይችላሉ። በዛ ነው የተጀመረው። ካሴቶች ከውጭ ነበር የሚመጡት። የቪዲዮ ካሴቶች፣ የቴፕ ካሴቶች ማምጣት፣ እነዛ ካሴቶች ይሸጡ ነበረ። ስለዚህ መጀመሪያ ነጃሺ ስራ የጀመረው የቴፕ ካሴት፣ የቪዲዮ ካሴት መሸጥ፣ ማከራየት፣ በዚህ ነው የጀመረው። ወዲያው በጥቂት ወራቶች ውስጥ ግን ሀጅ መሐመድ ወሌ አላህ ይርሐማቸው የአባቴ አጎት ናቸው። ታላቅ አሊም የነበሩ ሰው ናቸው። ይህን ስራ ሲያስብ በቅርበትም ያሉት ከዝምድናውም በዓሊምነትም ትልቅ የነበሩ ዓሊም ናቸው። ስለዚህ መጀመሪያ contact ያደረጋቸው ሰው እሳቸውን ነበሩ። ከእሳቸው ጋር በመነጋገር በጣም ፈርቀዳጅ የሆኑ ለሀገራችን ተቀድተው እንደው መስጂድ ላይ አንዳንድ ነገሮች ተቀድተው የሚበተኑበት ሁኔታ ነበረ። ከዛም በፊት የመስጂድ ሙሐደራ ወይ ምናምን ቁጭ ተብሎ ግን እንደው እንደ ስቱዲዮ ተቀድቶ የወጡ የመጀመሪያዎቹ ስራዎች ይመስሉኛል ለሀገራችን። የሀጂ መሐመድ ወሌ መጀመሪያ አካባቢ 13፣ ከዛ አንድ ላይ ሆኖ ወደ 15 16 ይሆናሉ ጠቅላላ ከደመርናቸው። በተከታታይ የወጡ የቴፕ ካሴቶች ነበሩ። ስለዚህ በነዛ ነው የቴፕ ካሴት ነው ስራ የተጀመረው። እነዛ የቴፕ ካሴቶች ተሰርተው አሜሪካን ግቢ አንዋር መስጂድ የሚገባ የሚወጣ የነበረው ሰው ሲሄድም ሲመጣም ያዳምጣል። በጣም ብዙ ሰው ከፍተኛ ተጽዕኖም የነበራቸው ነበሩ። አዲስም እንግዳ የነበረም ነገር ነው ያ ነገር በወቅቱ። በዛው ሂደት ነው እንግዲህ መጽሔት፣ መጽሐፍ የሚባሉ ነገሮችም ለመምጣት ምክንያት የሆኑት። የመጽሔቱን መወለድ ምክንያት የዚሁ የሀጂ መሐመድ ወሌ ካሴቶች ናቸው። ጀሚል ሸሪፍ የሚባል አንድ ጋዜጠኛ የተለያዩ ሚዲያዎች ላይ፣ ሀገራዊ ሚዲያዎች ላይ ይሰራ ነበረ።
በሱቅ በር ላይ ሲያልፍ ይህንን ነገር ይሰማል። የሀጂ መሐመድ ወሌ ካሴቶች ረጅም ሰዓት ተመስጦ ካዳመጠ በኋላ እዚህ ቤት ካሉ ሰዎች ጋር እንግዲህ አብሬያቸው መስራት እችላለሁኝ ብሎ አስቦ ባለቤቱን እፈልጋለሁኝ ብሎ ውስጥ ገብቶ ለምን መሰል እውቀቶችን በጽሁፍ በመጽሔት ለምን አንሰራም የሚል ሀሳብ አነሳ። ይሄ ሀሳብ አባቴም በጣም በደስታ ነበር የተቀበለው። ቢላል መጽሔት እንግዲህ በዚህ አማካኝነት ታሰበ ማለት ነው። ገፉበት። የተወሰኑ ወራትም ካዘጋጁ በኋላ 1985 መስከረም ላይ የመጀመሪያው እትም ወጣ ቢላል መጽሔት። እስከ 1987 የአንዋር መስጂዱ ግጭት የተፈጠረበት ክስተት ድረስ ለ2 ዓመት ከምናምን የሚሆን በጣም ተጽዕኖ ፈጣሪ የነበረ ሚዲያ ነው ቢላል። ቢላል መጽሔት ተጀመረ። ከዛው ጎን ለጎን ቢላል እየተሰራ መጽሐፎች ይወጡ ነበር። የሐጂ መሐመድ ወሌ የመጀመሪያዎቹ መጽሐፎች ኢማንና እስልምናና ስለ ሐጅና ዑምራ በአራቱም መዝሀቦች እንዴት ይደረጋል የሚለውን የሚዳስሱ ሁለት ትንንሽ የሐጂ መሐመድ ወሌ መጽሐፎች ናቸው እንደ መጽሐፍ መጀመሪያ የወጡት። ከዛ በማስከተል 40 ሐዲስ፣ ሌሎችም እያሉ የተለያዩ መጽሐፎች አንድ ሁለት እያሉ ቀጠለ ማለት ነው። እና ከዛም በኋላ ባሉት ሂደቶች ብዙ እርከኖች አልፏል። እንደው ነጃሺ ካየ ነው የጀመረበት ካሴት ይሁን እንጂ ከዛ በኋላ ወደ መጽሔት በጣም አዘንብሏል። ከዛ በኋላ ደግሞ የመጽሐፍ ትርጉም ስራዎች ይሰሩ ነበረ። Audio visual ነገሮች ደከም ብለው ከሀጂ ወሌ ካሴቶች በኋላ የወጡት ነገሮች ዘግየት ብለው የወጡ ናቸው። ብዙ አይደለም የሚወጡት የነበሩት። ወደ ጽሁፍ ስራው አመዘነ። ከዛ በኋላ 87 በተለይ መጽሔቱ ሲቆም አብዛኛው የነበረውን በመጽሔቱ ምክንያት የተሰባሰቡ እጅግ በርካታ ጸሐፊዎች ነበሩ። መጽሔቱ ላይ article ኦች ምናምን contribute የሚያደርጉ የነበሩ ብዙ፣ አሁን ላይ ዛሬ ሙስሊሙ አሉ የሚላቸው ትልልቅ ጸሐፊዎች አብዛኞቹን የጠራችው ቢላል መጽሔት ናት ማለት ይቻላል። በቢላል መጽሔት ምክንያት በየአካባቢው የስነ ጽሁፍ ችሎታ ኖሮት ግን ያን እንዴት እንደሚያወጣው መንገዱ ያልነበረው ብዙ ሰው ነበረ። ቢላል መጽሔት ሲደርሰው አሀ እኔም መጻፍ እችላለሁኝ፣ እኔም ማዋጣት እችላለሁኝ በሚል ለቢላል መጽሔት article ሲያዋጡ ሲጽፉ የነበሩ ሰዎች ቢላል ስትቆም ያ የተሰበሰበው ኃይል በሙሉ እንግዲህ እንደ መጀመሪያ አካባቢ እነ ጀሚል ቅድም እንዳልኩት፣ ከዛ በኋላ እነ ዘከሪያ መሐመድ፣ ከዛ በማስከተል እነ ዶክተር ኢድሪስ፣ አምባሳደር ሐሰን ታጁ፣ እነ ኡስታዝ መሐመድ ጥዮ ሀይደር፣ ሌሎችም ብዙ አሊ መሐመድ በዛ ሰዓት ሲጽፉ የነበሩ ሰዎች ነበሩ። የነዛ ሰዎች ስብስብ ያ ሁሉ አቅም ወደ መጽሐፍ ዞረ። መጽሐፍ በሰፊው ትርጉም ስራ መሰራት ተጀመረ። በዚህ ሂደት ደግሞ ለተወሰነ ያህል ከቆየ በኋላ 91 አካባቢ መልሶ ትንሽ የ audio visual ስራዎች መለስ ያልንበት period ነበረ። አሪሳላ ፊልም በጣም popular የሆነ ስራ ነው። በአማርኛ መልሶ የወጣበት period ነበር። ወደ 91 አካባቢ የሲዲ ቴክኖሎጂ ባልነበረበት VHS ካሴት የነበረበት ዘመን ነው የነበረው። ድምፅ ማስገባትም እንዳሁኑ የዋዛ በጣም እንደዚህ በዲጂታል የሚሰራበት ነገር አልነበረም። ያ የተሰራበት ለዛም አስተዋጽኦ ያደረጉ በርካታ አካላቶች አሉ። ያ ተሰራ፣ መጽሐፍ ስራ ቀጠለ። ኋላ የዲጂታል ቴክኖሎጂ መስፋፋት ጋር ተያይዞ ሲዲ የሚባል ነገር ሲመጣ 1998 አካባቢ ነጃሺ Audio Visual Production የሚባል ራሱን ችሎ ከመጽሐፍ መደብሩ ለብቻ ሱቅ ያለው audio visual ስራ ላይ ብቻ ትኩረት ያደረገ ሌላ sister company ተቋቁሞ በዛም ደግሞ እነ ሼክ መሐመድ ሐሚዲን ባለ 20 ካሴት ሲራ፣ የነ ኡስታዝ በድሩ ሁሴን፣ ኡስታዝ ያሲን ኑሩ፣ ኡስታዝ አቡበክር አሕመድ፣ እነ ኡስታዝ አብዱልመናን፣ ሌሎችም በጣም ብዙ ሌሎችም ሰዎች የምናውቃቸው ያው ይሄ ሚዲያው ላይ የዛን ጊዜ በጣም ጎልቶ የወጣበት ሰዓት ነበረ። እነዚህ ሰዎች የወጡበት ሰዓት ነው። ያ ሂደት እስከ 2003 4 ድረስ ጠንከር ብሎ ቀጥሎ ነበር። ከዛ በኋላ ደግሞ እየተዳከመ መጥቶ መጨረሻ የ audio visual ስራ አቁመን ይሄ ሁሉ ሂደት ሲሄድ ግን ከ85 ጀምሮ ያልቆመ ነገር ቢኖር ምንድን ነው? የመጽሐፍ ትርጉምና የማሳተም ስራ አልቆመም። ሲጀመር በአማርኛ ነበር። በጊዜ ሂደት ኦሮምኛ ቋንቋም ሌሎችም ቋንቋዎች እየተጨመሩ እንግዲህ ሰፋ ባለ ሁኔታና በቋሚነት የመጽሐፍ ስራው ሁሌም ሳይቆም ቀጥሏል። 1996 ነጃሺ የራሱ ማተሚያ ቤት አልነበረውም። ከዛ በፊት የራሱን ማተሚያ ቤት ያቋቋመበት ሰዓት ነው 96። በተለይ ማተሚያ ቤቱ ከተቋቋመ በኋላ ደግሞ የመጽሐፍ ስራው የበለጠ በሰፊው የቀጠለበት ሂደት አለ። እነዚህን ሂደቶች አልፎ ዛሬ ላይ ነጃሺ እንግዲህ ትኩረቱን በዋነኛነት መጽሐፍ ላይ አድርጎ የሚሰራ ድርጅት ነው። የራሱ ማተሚያ ቤት አለው። እንደ ማተሚያ ቤት ከራሱ ማተሚያ መጽሐፍ ውጪ የደንበኞች መጽሐፍም ይሰራል። ከመጽሐፍ ውጪም ሌሎች የመድኃኒት የመሳሰሉ የተለያዩ ምርቶች ማሸጊያ packaging ም የሚሰራበት አቅም ላይ ነው ያለው አሁን ባለው ሁኔታ። ባጭሩ ከሚሰራቸውና ከሚሰጣቸው አገልግሎቶች አንጻር ባለፉት 30 ዓመት የነበረው ሂደት ይህንን ይመስላል።
መልካም፣ እንግዲህ ነጃሺ ማተሚያ ቤት አስተዋጽኦ ቀደም ብለንም እንደገለጽ ነው በጣም ትልቅ አስተዋጽኦ ነው ያለውና ወደፊትስ እንደው በምን መልኩ ነው ለመቀጠል ያሰባችሁት? ከዛ በፊት ነጃሺ እንደ ነጃሺ እንደ ሚዲያ ለሙስሊሙ ማህበረሰብ አሁን ላይ ሙስሊሙ ማህበረሰብ እየተጠቀመበት ያለው የሚዲያ ሁኔታ ምን ይመስላል? ማለት ሚዲያን በምን መልኩ ነው ሙስሊሙ ማህበረሰብ እየተጠቀመበት ያለው? ምናልባት እንዴት ትገልጸዋለህ አንተ? በደንብ እየተጠቀመበት ነው ብለህ ታስባለህ? ወይም ሙስሊሙ ማህበረሰብ ለሚዲያ ቅርብ ነው ወይስ?
እንግዲህ ሚዲያ ክፍተት ካሉብን area ዎች ይመስለኛል እንደ አጠቃላይ በሁሉም አይነት ሚዲያ ማለት ነው። ይሄ የሚነበበው መጽሐፍም አንድ የሚዲያ አይነት ነው። እናንተ የምትሰሩት አይነት የዜና ጋር የተያያዘውና ከቴሌቪዥን ከኢንተርኔት ጋር broadcast ከሚደረጉ ፕሮግራሞች ጋር የተያያዘው ነገር ሌላ ዘርፍ ነው። ጋዜጣ የመሳሰሉት እንደዚህ የተለያየ ዘርፍ ሊኖረው ይችላል። በጥቅሉ ሚዲያ ጋር ተያይዞ ያለን ቅርበትና አጠቃቀም ገና ብዙ የሚቀረው ይመስለኛል። ለውጦች አሉ። ያለፉት ጊዜያቶች የተለያዩ ሚዲያዎች ተፈጥረዋል። ብዙ እስላማዊ የቴሌቪዥን ጣቢያዎች አሉ። የዩቲዩብ ቻናሎች የመሳሰሉት ነገሮች አሉ። እንደ መኖር አሉ። ከአቅም አንጻር ከሚሰሩት ነገር ስፋት፣ ከተደራሽነት አንጻር ካየነው ሁላችንም ጋር ያለ ችግር ያለ ይመስለኛል። እኛም እንደ መጽሐፍ አሳታሚ ድርጅት የምናትማቸው ነገሮች ብዙ መጽሐፎች፣ ብዙ እውቀቶች ይመረታሉ። እነዛ ነገሮች ግን ሰው ጋር ምን ያህል ደርሰዋል የሚለው ጥያቄ ነው። ማለት ውስን ሰዎች ጋር ነው እየደረሱ ያሉት። በተገቢ ሁኔታ የማሰራጫ መንገዱም ቴክኖሎጂውን ተከትሎ ሰው ሊያየው ሊሰማው በሚችለው መንገድ ሰው ቤት ድረስ ከመድረስ አንጻር የሚቀራቸው ነገሮች አሉ። እንደኛም ስራ ስናየው በሌሎቹም ዘርፍ የምናየው ሌሎች ሚዲያዎች ያሏቸው የተከታታዮች ብዛት፣ የሆነ ነገር ሲለቀቅ የሚያየው ሰው ብዛት፣ እነዛን ነገሮች ከእስላማዊ ሚዲያ አንጻር ካየነው ክፍተት አለ። ያው የሚጠበቅ ይመስለኛል። ይሄ ሀገሪቱ ውስጥ ካለን ተሳትፎ፣ የትምህርት ደረጃ፣ የንቃተ ህሊና ማደግ ከነዚህ ከነዚህ ነገሮች ጋር የሚያያዝ ይመስለኛል። ሰው ለትምህርትም በቀረበ ንቃተ ህሊናውን ባደገ ቁጥር የበለጠ በሁሉም ዘርፍ በመጽሐፍም በቲቪውም በተለያዩ ቻናሎችም በኩል የሚተላለፉ ነገሮች የመከታተል ፍላጎት መኖር፣ ልምዱም መኖር፣ ከዛ ከትምህርቱ ጋር ሀገራዊ ካለን ተሳትፎ ጋር የተያያዙ ነገሮች ይመስለኛል። በትምህርቱም ወደኋላ በስራዎችም አካባቢ ወደኋላ የቀረንባቸው ነገሮች እዚህም ላይ የሚንጸባረቅ ይመስለኛል። ያ እንግዲህ ከዛ ጋር ተያይዞ አጠቃላይ ያለን በተለይ ከትምህርት ጋር ተያይዞ ያለው ነገር ከመለወጥ ጋር አብሮ እያደገ የሚመጣ ነገር ይመስለኛልና ስራ ያስፈልጋል። ወደኋላ የቀረንበት ሁኔታ እንዳለ ነው የማየው።
መልካም። ምናልባት እንደው ነጃሺ ላይ አሁን ላይ የመጡት ማህበራዊ ሚዲያ፣ በተለይ ማህበራዊ ሚዲያው ዲጂታል ሚዲያው ማለት ነው፣ ጫና አልፈጠረበትም? እንግዲህ አብዛኛዎቹ የእናንተ ስራዎች በመጽሔት በመጽሐፍ ማሳተም እና በጽሁፍ የተደገፉ ናቸው። ምናልባት ይሄኛው ተጽዕኖ አልፈጠረባችሁም? እናንተስ ወደዚህ ለመምጣት ወደ ዲጂታሉ ለመምጣት አላሰባችሁም?
አዎ፣ እሱ የግድ ነው ማለት ያስፈልጋል። ተጽዕኖም አለው። መጽሐፎች በፊት ሲወጡ የነበሩ መጽሐፎች የሚታተሙ መጽሐፎች ብዛትና ዛሬ ላይ የሚታተሙ መጽሐፎች ብዛት አንድ አይደለም። እንደዚሁ አሁን ከ30ኛ ዓመቱ በዓል ጋር ተያይዘው ኤግዚቢሽንም ይዘናቸው የቀረቡ ነገሮች ነበሩ። በዓሉን ባከበርንበት ቀን የተለያዩ ሰነዶች ይዘን መጥተን ነበረ። ታሪካዊ የሆኑ ሰነዶች ሲጀመር አካባቢ ምን ያህል መጽሐፎች ይታተሙ ነበረ፣ የት የት ማተሚያ ቤት ታተሙ፣ የታተሙባቸውን ደረሰኞች የመሳሰሉት ነገሮች ሁሉ አቅርበን ነበረ በእለቱ። ዛሬ ላይ መለስ ብዬ ሳየው በጣም ለውጥ አለ። ማለት እንደ መጽሐፍ ቁጥር አሁን በጣም ብዙ መጽሐፎች እየወጡ ነው። ከ400 በላይ የታተሙ መጽሐፎች አሉ። የዛን ጊዜ የነበሩት ጥቂት መጽሐፎች ናቸው። እንግዲህ አዲስ መሆኑም ሊሆን ይችላል። ይሄ ዲጂታል ቴክኖሎጂውና ኢንተርኔት የመሳሰሉት ነገሮችም ያለመኖር ብቸኛ የእውቀት ምንጭ እነዛ ነገሮች ስለሆኑም ሊሆን ይችላል። የዛን ጊዜ የሚታተም የነበረ የመጽሐፍ ቁጥርና ዛሬ የሚታተመው የመጽሐፍ ቁጥር በጣም ልዩነት አለው። በጣም የዛን ጊዜ ብዙ መጽሐፎች 5,000 ምናምን እንደ ቀልድ ይታተማሉ። አሁን ላይ 5,000 የሚታተም መጽሐፍ በጣም figure የሆኑ ሰዎች እና በጣም ታዋቂ የሆኑ ሰዎች የጻፏቸው መጽሐፎች 5,000ም 10,000ም ከዛም በላይ የሚታተሙባቸው ሁኔታዎች ይኖራሉ። አንዳንድ ጊዜም ከዛም ወረድ እያለ ያው እንደ ማተሚያ ቤት የእነሱንም መጽሐፎች ስለምናትም እናየዋለን። 2,000 3,000 መጽሐፎች የሚያዙበት ሁኔታ አለ። እንግዲህ ይሄ ስም አላቸው የሚባሉ ሰዎች በጣም ከፍ አድርገው የሚያያቸው ሰዎች የጻፏቸው መጽሐፍት ነው። ከዛ ውጭ አብዛኛውን መጽሐፎች ስንመለከታቸው ዛሬ ላይ በጣም challenge አለ። የሚታተመው የመጽሐፍ ቁጥር በፍጹም ከድሮው ጋር አይገናኝም። የበፊት መጽሐፎች የፈለገ አነስተኛ ቢሆን እንደው ከ3000 መጽሐፍ በታች የሚታተም አልነበረም። የመጀመሪያዎቹ ጊዜዎች ሰነዶቹ የሚያሳዩን በሙሉ ያንን ነው። አሁን ዛሬ ላይ አብዛኛው በጣም አብዛኛው ከ90% በላይ መጽሐፍ ከ1000 መጽሐፍ በላይ አናትምም የመጀመሪያ ዙር ስናትም። ከዛ በኋላ አካሄዱን አይተን የተወሰኑ መጽሐፎች በጣም ሊሸጡ ይችላሉ። 5000ም ከዛ በኋላ እንደ አካሄዱ ታይቶ ከዛም በላይ የሚታተም ሊኖር ይችላል። የተወሰኑ መጽሐፎች ደግሞ ሙስሊሙ ሁሌም የሚጠቀማቸው የሆኑ በብዛት የሚሸጡ መጽሐፎች አሉ። 5000፣ 10,000 ሊታተሙ የሚችሉ። በጣም አብዛኛው መጽሐፍ ግን ሲታተም 1000 ነው የሚታተመው። ድጋሚ ሲታተም በጣም ብዙዎቹ መጽሐፎች 500 ፍሬ ምናምን ነው reprint የምናደርጋቸው፣ ረጅም ጊዜ ብር ይዞ የመቀመጥ ባህሪ ስላለውና መጽሐፎቻችን ብዙ ስለሆኑ ከፍተኛ ገንዘብ ይጠይቃል። 300 400 መጽሐፍን 1000 ፍሬ አትሞ 1000 stock መያዝ ከፍተኛ ገንዘብ ይጠይቃል አሁን ባለውና የአንባቢውን ቁጥር ውስን በመሆኑ የዚህ አይነት ሁኔታዎች አሉ። ዲጂታል ሚዲያው የሚያሳድረው ተጽዕኖ አለ። ያው ተጽዕኖ ግን እንደ መጥፎ የምናየው ነገር አይደለም። ጊዜው ያመጣው ወቅታዊ ሁኔታ ይሄ ነው። ሰው መረጃ የሚደርሰው በዚህ ነው። ስለዚህ እኛም የምናስበው እንዴት እኛም እነዛ ሚዲያዎች ተጠቅመን ሰው ጋር መድረስ እንችላለን፣ ያሉንም መጽሐፎች ይሄን ቴክኖሎጂ ተጠቅመን እንዴት ማድረስ እንችላለን። እንደ ቀጣይ ከምናስብባቸውና በሆነ ደረጃም ደግሞ እየሰራንባቸው ካሉ ነገሮች አንዱ ይሄ ነው። ቢያንስ ለጊዜው እንደ ድሮው ሰው ሂዶ ማዘዝ የሆነ ቦታ ሊቸግረው ይችል ይሆናል። ሰው በቀላሉ ማዘዝ እንዲችል ብለን አሁን ላይ የሞባይል application እና website አለን። ከሞባይል application ላይ ሆነው ሰዎች ሲያዙ አዲስ አበባ ከሆኑ በሞተረኛ ይደርስላቸዋል። ከአዲስ አበባ ውጭ ያሉ ከተሞች ከሆኑ በፖስታ ቤት የፖስታ ቤቱን ሂሳብ ከፍለው ይላክላቸዋል። ውጭ ሀገር ያሉ ሰዎችም ሲያዙን አድራሻቸውን ተቀብለን እዚህ ከተማው ላይ ሲሆን የፖስታ ሂሳቡ ስለሚታወቅ already ሲያዙ እዛው ላይ የመላኪያ ሂሳቡን ይነግራቸዋል። የውጭ ሀገር ሲሆን እነዛ ነገሮች integrate ማድረግ የገጠሙን ችግሮች ስላሉ ካዘዙ በኋላ የመጽሐፉን ክብደት ለክተን ዋጋ ጠይቀን DHL፣ FedEx ያንን ዋጋ ካሳወቅናቸው በኋላ የ shipment ኡን ከከፈሉ ውጭም ድረስ እንልካለን። አንዱ ይሄ ነው። ይሄ በእርግጥ አሁንም በቂ ምላሽ አይደለም። Still በንባብ ነው፣ hard copy መጽሐፍ ማግኘት ነው። ሌላው መስራት የምንፈልገው ከ soft copy ጋር ተያይዞ ባለው ነው። በነገራችን ላይ አሁን 30ኛ ዓመት በዓላችንን ምክንያት በማድረግ በዚህ በሞባይል application ለሚያዙ ሰዎች 30% ቅናሽ አድርገናል። እንደዚሁ ደግሞ አንድ 30 የሚሆኑ መጽሐፎችን PDF በነፃ ሰዎች application ኑ ላይ ማንበብ እንዲችሉ፣ Android application ነው ለጊዜው የሰራነው። iPhone ተጠቃሚው ብዙም አይደለም። የአንድሮይድ ነጃሺ Book Store የምትል app አለችን። እዛ ላይ ለሚያዙ ሰዎች 30% ቅናሽ አድርገናል። 30 መጽሐፎችንም ደግሞ ይህን 30ኛ ዓመት ምክንያት በማድረግ free PDF የለቀቅናቸው አሉ። App ኡ ላይ እየገቡ ማየት የሚችሉበት ሁኔታ አለ። PDF ያላቸው መጽሐፎች ሲሆን PDF available የሚል ምልክት እንዲቀመጥባቸው ተደርጓል። በዚህ መንገድ በተወሰነ ደረጃ ለመምጣት እየሞከርን ነው። ቀጣይ ያሉ ግን የሚፈልጉ የ audio book መጽሐፎችን በድምፅ ሰው መኪናም ላይ ምን ላይ ብዙ ሰዓት ያሳልፋል በአሁኑ ሰዓት ትራንስፖርት ላይ። ስለዚህ የግድ መጽሐፍ ገልጾ ብቻ ሳይሆን እየሰማ የሚሄደው ነገር ይፈልጋል። ይሄንንም የያዝነው ፕሮጀክት አለ። Maybe የሚንበር TV sister እንትን የሆነው ሚንበር ሪከርድስ ከእነሱ ጋር በመነጋገር audio book የሚሰራበትን ሁኔታ ሀሳቡ ላይ ተግባብተን ወደ ይህን 2015 ወደ ተግባር የሚመጣና ስራ የሚጀምር ይሆናል ብዬ አስባለሁ። መጽሐፎቻችንን ጥሩ በሆነ ድምፅ ተነበው በ audio book በድምፅ ሰው ማዳመጥ የሚችልበትን በዚህ መንገድ እንግዲህ ይሄ መጽሐፍ የሚባለው ነገር በተቻለ መጠን እውቀቱ በወረቀት ላይ ብቻ ታጥሮ እንዳይቀር ሀሳቦች አሉን። በቂ ነው ማለት አይደለም። ከዚህም በላይ ብዙ ስራ ይፈልጋል ከወቅቱ ጋር አብሮ ለመሄድና በወቅቱ ሚዲያዎች ለመድረስ ለመስራት ኢንሻአላህ የሚቻለውን ጥረት ግን ለማድረግ እንሞክራለን፣ እያደረግንም እንገኛለን።
መልካም። እንደው በመጨረሻ ምናልባት ስለ ወደፊት እቅዳችሁ ማለት የምትፈልገው ነገር ካለና የምትጨምረው ሀሳብ ካለ፣ በእኔ በኩል የነበሩ ጥያቄዎች ጨርሻለሁ። ማስተላለፍ የምትፈልገው፣ ማመስገን የምትፈልገው፣ እንዲሁም ስለ ወደፊት እቅዳችሁ የምትለን ነገር ካለ እድል ልስጥህ።
Okay። በቀጣይ እቅድ እንግዲህ በዋነኛነት አሁንም ይሄው መጽሐፍ ላይ በሰፊው የመስራት ሀሳብ ነው ያለን። ከዚህ በፊት በነበረው audio visual ኡም ላይ የተለያዩ ነገሮች የገባንባቸው ነገሮች ነበሩ፣ መጽሔት የመሳሰሉት ነገሮች። አሁን ለጊዜው focused ሆነን መጽሐፉ ላይ በደንብ በሰፊው መስራት እንፈልጋለን። መጽሐፍ ላይ ግን እስከዛሬ በነበረው በአብዛኛው የትርጉም ስራዎች ናቸው ሲሰሩ የነበረው። እንደ ጅማሮም ትክክል ነው። አንድ እውቀት ወደ ሌላ እውቀት ወደ ሌላ አካባቢ ሂዶ የሚሸጋገረው ትርጉም መሰረታዊ የሆነ ሚና አለው። ግን እስከ መጨረሻው ሁል ጊዜ ትርጉም ብቻ ሊሆን አይችልም። ትርጉም ያንን መጽሐፍ የጻፈው ሰው ያለበት የራሱ ነባራዊ ሁኔታና context፣ የራሱ የሀገር ተጨባጭ አለ። እንደ አጠቃላይ እንደ እስልምና ከቦታ ቦታ የማይለወጡት ነገሮች እንዳሉ ሆነው ማለት ነው። በቀጣይ ሂደቶች ውስጥ ግን ሀገራችን ላለው ማህበረሰብ ካለው ችግር አንጻር ያለውን አስፈልጎት ዳሰሳ ተደርጎ ላለው ፍላጎት መልስ ሊሰጡ የሚችሉ የትርጉም ስራ ብቻ ሳይሆን ጥናትና ምርምር ላይ ትኩረት ያደረጉ ስራዎች የመስራት ከፍተኛ ፍላጎት አለን። ስራው በእርግጥ ከባድ ነው። በተለይ እንደ ንግድ ድርጅት፣ የግል የንግድ ድርጅት ነው ነጃሺ። ያው ወይ በእርዳታ ላይ ወይ በምናምን ላይ እንደዚህ የተመሰረተ በ donation ምናምን ካለመሆኑ አንጻር የሚሰሩ ስራዎች ሲያተርፍ ነው መቀጠል የሚባለው ነገር የሚኖረው። እነዚህ ከጥናትና ምርምር ጋር የተያያዙ ነገሮች በባህሪያቸው የዛ አይነት እንትን ያላቸው ነገሮች አይደሉም። ወጪያቸው በጣም ከፍተኛ ነው። ከተሰሩ በኋላም እንደ ማንኛውም መጽሐፍ ማንኛውም ሰው ብድግ አድርጎ የማንበብ እንትኑም ጥናታዊ ስራ ሲሆን ትንሽ ጠጠር ሊል ይችላል። ከሆነ ትምህርት በላይ ያሉ ሰዎች ሊሆን ይችላል የበለጠ የሚያናግረው። ያ challenge ኦች እንዳሉ ብንረዳም አሁንም ከፍተኛ ፍላጎት አለን። ከትርጉም ባለፈ ከጸሐፊዎችም ጋር እስከ ዛሬም ወደዚህ ደረጃ የደረስነው ከጸሐፊዎች ጋር በነበረን መልካም ግንኙነትና ቁርኝት ነው። የእነሱም እገዛ ነው እዚህ ያደረሰው። አሁንም በቀጣይ ሂደቶች እንግዲህ የዚህ አይነት ስራዎች ላይ ሊያግዙን ከሚችሉ ሰዎች ጋር ተባብረን ይህንን ነገር መስራት፣ ከቴክኖሎጂው ጋር እኩል ሊያራምዱ የሚችሉና ሰውን እውቀት ሊያደርሱ የሚችሉ ሌሎችም አዳዲስ ዘዴዎችን በማጥናት እነዛ ላይ መስራት የቀጣይ ጊዜ እቅዶቻችን ናቸው። እንግዲህ እስከ ዛሬ በነበረው ሂደት ከጅማሮ ጀምሮ በጣም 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 ከፍተኛ ሚና የነበራቸው ሰዎች አሉ። ድርጅቱ ለዛሬ ይህን የ30 ዓመት ትልቅ ነገር ነው። እንደ እስላማዊ ተቋም 30 ዓመት መጓዝና እዚህ ደረጃ ላይ መድረስ እንደ ተቋምም ለሌሎች እስላማዊ ተቋማትም አርአያ የሚሆን ነገር እንደሆነ አስባለሁኝ። ይሄ የሆነበት ምክንያትም እኔ እንደው ድርጅቱ ሲመሰረት ጀምሮ ድርጅት ውስጥም ስላልነበርኩኝ በደንብ seriously document ኦችን ማየት የጀመርኩት አሁን ለዚህ ከበዓሉ ጋር በተያያዘ የበለጠ ታሪኮችን የማወቅ ጉጉት ነበርና ምንድን ነው ይሄ 30 ዓመት የሚለውን በቃኘሁበት ሂደት ያስተዋልኩት ነገር ቢኖር በጣም በጣም በጠንካራ መሰረት ላይ የተመሰረተ ጅማሮ ስለነበረው ነው እዚህ የደረሰው ብዬ አስባለሁ። የሚገርሙ በጣም ብዙ ገራሚ ገራሚ ሰነዶች አሁንም ድረስ ተጠብቀው ያሉ፣ ነጃሺ ሲመሰረት ከዛ በኋላም ወደ መጽሐፍ ስራ፣ ወደ መጽሔት ስራ ሲገባ እያንዳንዱ ሲሰሩ የነበሩ ነገሮች፣ ስብሰባዎች፣ ቃለ ጉባኤዎች፣ ሰዓት፣ ቦታቸው ተጽፎ፣ ተሳታፊዎች፣ ስምምነቶች የተፈረሙባቸው ፖሊሲዎች፣ የመጽሔቱ ፖሊሲ ምን መሆን አለበት፣ የድርጅቱ ፖሊሲ ምን መሆን አለበት፣ እነዚህ ነገሮች ሁሉ በደንብ በጥንቃቄ document ተደርገው ተሰርተው ተሰንደውም የተቀመጡ ነገሮች ሆነው አግኝቻቸዋለሁ። ብዙ ብዙዎቹ እስላማዊ ተቋሞቻችን አካባቢ አሁንም ድረስ፣ አሁን ብዙ ነገሮች ዘመናዊ አሰራሮች ለዚህ አይነት ነገር የበለጠ ምቹ ናቸው። ግን ያየሁት ነገር ቢኖር ያ የዛን ጊዜ የበለጠ በጣም በጠንካራ መሰረት ላይ ድርጅቱን እንዳቆሙትና አሁን ለመድረስም ምክንያት የሆነ ያ እንደሆነ አስባለሁ። ያንን ከማድረግ አንጻር እንግዲህ የተለያየ ሚና የነበራቸው ሰዎች ነበሩ። ነጃሺ ከአላህ ፍቃድ ቀጥሎ፣ ዞሮ ዞሮ ሁሉ ነገር በአላህ ፍላጎት ነው የሚሄደው። ከዛ በመቀጠል ግን እንደ ሰው ነጃሺ አሁን ያለበት ቦታ ላይ ለመድረስ እጅግ ከፍተኛ ሚና የነበራቸው ሰዎች እንደነ ሐጂ መሐመድ ወሊ አላህ ይርሐማቸው፣ ይሄን ሀሳብ ከጎኑ እሳቸው ባይኖሩ ኖሮ እዚህ ሀሳብ ላይ ይደርስ ነበር ወይ? አሁን የደረሰበት ቦታ ይደርስ ነበር ወይ? እንደነ ጀሚል ሸሪፍ፣ ከዛም በኋላ እነ ዘከሪያ፣ እንደነ ዶክተር ኢድሪስ እና አምባሳደር ሐሰን ታጁ ለረጅም ጊዜ እዚህ ድርጅት ውስጥ ያሳለፉና በስነ ጽሁፍ ከፍተኛውን አስተዋጽኦ ያበረከቱ ሰዎች ናቸው። ሐቂቃ እነዚህ ሰዎች ሌላ ምንም አይነት ነገር ሳይሆን የሙስሊሙ እንዴት አድርጎ ካለበት ነገር ወደ ተሻለ የእውቀት ደረጃ ሊደርስ ይችላል፣ የተሻለ ንቃተ ህሊና እንዴት መፍጠር ይቻላል የሚለው ብቻና ብቻ አሳስቧቸው ነው እነዚህ ሁሉ ሰዎች ይህን ሲሰሩ የነበሩት። ያ ኢኽላስና ያ ጥንካሬውም ይመስለኛል ለዛሬ እንዲሻገር ያደረገው። ገንዘብ የመሳሰሉት ነገሮች፣ እነዚህ ነገሮች ሁሉ ትኩረት የነበረበት ሁኔታ አልነበረም እና ለዚህ ሁሉ አስተዋጽኦ ያደረጉ እነዚህ የጠቀስኳቸውም ሌሎችም ሌሎችም መጥቀስ እና ሁሉንም መዘርዘር በጣም የሚቸግሩ ብዙ ሰዎች አሉ። ከዛም በኋላም በነበረው በ90ዎቹ ቤት ጀምሮ እንደነ ሁሴን ኸድር፣ ወደ 2000 ስንቃረብ እንደነ ሙስጠፋ ሐሚድ፣ አቡ ቢላል አሕመድ ሁሴን፣ እነ መሐመድ ሰዒድ የመሳሰሉት ሌሎችም ብዙ ብዙ ጸሐፊዎች፣ ብዙ ብዙ በጣም ብዙ መቁጠር የሚታክቱ፣ ቁጥር ማለት እንደው ሰዓት በጣም የሚወስዱ የሆኑ በጣም ብዙ ሰዎች አሉ ለነጃሺ ከፍተኛ ውለታ የዋሉ። እነዚህን ሰዎች ሁሉ ለዛሬው ቀን ለመድረሳችን ትልቁ ሚና የተጫወቱ ሰዎች ናቸው እና በዚህ አጋጣሚ በጣም በጣም ልናመሰግናቸው፣ የሰሩትንም ልፋታቸውንም አላህ በኸይር ስራ ሂሳባቸው ላይ እንዲመዘግብላቸው ምኞታችን ነው።
መልካም። እንደው በመጨረሻ አንድ ጥያቄ ልጠይቅና እንግዲህ አሁን ላይ በተለይ በዳዋ ስራዎች ላይ መቀዛቀዝ ይታያልና ነጃሺ ደግሞ ከሚሰራቸው ስራዎች በ audio visual ስራው መካከል የተለያዩ ዳኢዎችን በ record በማድረግ ለህብረተሰቡ ማድረስ ነበረና ምናልባት ወደዛ የመመለስ ሀሳብ አላችሁ? አዳዲስ ዳኢዎችን የመፍጠር፣ ለምሳሌ በነጃሺ ውስጥ ከታዩና ስማቸው ከሚጠራ መካከል እንደነ ኡስታዝ አቡበከር አህመድ፣ ያሲን ኑሩ እንዲሁም ኡስታዝ በድር ሁሴን፣ ሌሎችም ታላላቅ መሻይካዎች እንደነ ሼህ መሐመድ አሚድን እንዲሁም ሌሎች ታላላቅ መሻይኮች ከዛ የተገኙ ናቸውና ምናልባት እንደው አሁን ላይ ያ መቀዛቀዝ ተፈጥሯልና ወደዛ የመመለስ አዳዲስ ዳኢዎችን የመፍጠር ሀሳብ አላችሁ?
አሁን ላይ እንደዚህ ከ audio visual ስራ ነክ ጋር የተያያዘ እቅዶች ብዙ የሉንም። Focused ሁነን ያለንበት የመጽሐፍ ስራን በሰፊው መስራት ነው ፍላጎታችን። በፊት ላይ ሀሳብ ነበረን። በተለይ ይሄ audio visual production ኑን በምንሰራበት ጊዜ ነጃሺ ቴሌቪዥን ጣቢያ ነው የሚሆነው የሚለው ሁላችንም ጋር የነበረ ስሜትና ሀሳብ ነው። ምንም ጥያቄ የለውም። በጣም የዛን ጊዜ በወቅቱ ምንም አይነት ሚዲያ አልነበረም፣ ቴሌቪዥን ጣቢያዎች አልተከፈቱም። ያ ሀሳብ በጣም ነበረ። ገፍተን ሂደን ይህን የ audio visual ስራውን ወደ ቲቪ ጣቢያ ማሳደግ አለብን የሚለው። ያው በጊዜ ሂደት ግን የተለያዩ ተቋማት ተከፍተዋል። አሁን ላይ አዳዲስ መከፈቱ አዲስ ነገር ይዘው ለሚመጡ እስከዛሬ እየሰሩት ያሉትን ክፍተቶች አይተው በተጠናከረና በሰፊው ለመስራት አስበው የሚመጡ ካልሆኑ በስተቀር ያሉትን ማጠናከሩ የበለጠ አስፈላጊ ነው ብዬ አስባለሁኝ። በእኛም በኩል ለጊዜው ወደ audio visual ስራዎች የመመለስ ሀሳቦች የሉንም። ትኩረታችንን በሙሉ ከዚህ ከመጽሐፍ ስራው ጋር አያይዘን፣ ምክንያቱም already እየተሰራ ነው። እጅግ በጣም ብዙ የተለያየ አይነት ዘርፋቸውና specialization ኣቸው የተለያዩ የሆኑ ሚዲያዎች አሉን። ሀሩን ሚዲያ የራሱ የሚጫወተው አለ፣ አፍሪካ ቲቪ የራሱ አለ፣ ሚንበር አለ፣ እነዛውያ ሁሉም እነ ጄል ብዙ ናቸው አሁን ያሉት እና ሁሉም የተለያየ ነገር ላይ ትኩረት አድርጎ እየሰራ ነው። የራሱ ጠንካራ ጎን አለው። አዲስ ነገር ብዙ እንፈጥራለን ብለን አናስብም። በዛም ላይ ብንመጣ ያሉት መጠናከራቸውን የበለጠ ጠቃሚ የሚሆነው። አሁንም ብዙ ትኩረት ያላገኘውና በበቂ ሁኔታ እየተሰራ ያልሆነው የመጽሐፍ ስራ ነው። ጀማሪው የመጽሐፍ ስራ የነበረ ቢሆንም አላደገም ብዙ የመጽሐፍ ስራው። ሚዲያው በአንድ ጊዜ አድጓል። ከ10 በላይ ጣቢያዎች ተከፍተዋል። አሁን ይሄ በጣም ትልቅ እንትን ነው። አሁንም ብዙ እስላማዊ መጽሐፍት የሚያሳትሙ ስንት ድርጅቶች አሉ ብለን ብናስብ በቃ በጣት የሚቆጠሩ ሁለት ሶስት ብለን እንቆማለን። ከዛ ውጪ maybe ግለሰብ አሳታሚዎች ነው ያሉት እና የመጽሐፍ ስራው አሁንም የበለጠ ትኩረት የሚፈልገው እሱ ነው ብለን እናስባለን እና አብዛኛው ትኩረታችንን መጽሐፉ ላይ ነው ማድረግ የምንፈልገው።
መልካም። የመጨረሻ መልእክት ይሁንና እንደው እንድታስተላልፍልኝ ፈልገው ምናልባት አሁን ያለው ትውልድ በተለይ ከማንበብ ጋር በተያያዘ እጅግ በጣም ወደኋላ የቀረ፣ በተለይ በዲጂታል ሚዲያዎች ጥቂት ነገር ከማንበብ ወይም የተቀነጨቡ ነገሮችን ከመውሰድ የዘለለ መጽሐፍ ማንበብ ላይ ትውልዱ እምብዛም ነውና ያ ደግሞ ከታሪክም ከሌሎችም ነገሮች አንጻር ነባራዊ ሁኔታዎችን ለመገንዘብ እጅግ በጣም አዳጋች ይሆናልና እንደው ከማንበብ ጋር በተለይ ለወጣቱ generation የምትለው የምታስተላልፈው መልእክት ካለ፣ ነጃሺ ከመጽሐፍ ጋር የተያያዙ ስራዎችን ከመስራቱ አኳያ ለዛ የምትለው መልእክት ካለ።
ያው ዲጂታል ሚዲያን መጠቀሙ እንደ መጥፎ ነገር የሚታይ አይመስለኝም። በመሰረቱ እንደ መነሻ በቃ የወቅቱ ያለው ነገር ይሄ ነው፣ ተጽዕኖ ያደርጋል ጊዜው፣ ምንም ጥያቄ የለውም። ግን ይሄ ዲጂታል ሚዲያው ሙሉ በሙሉ የህትመት ሚዲያውን ሊተካው ደግሞ አይችልም። ማለት በመስማት የሚገኙ እውቀቶች አሉ፣ ያ የሚፈጥረው ተጽዕኖ ደረጃ አለ። በማንበብ የሚገኝ እውቀት አለ እና በደንብ ጥልቀት ያለው እውቀት ከተፈለገ ያው ከዛም ከዚህም የሚሰማ ነገር ሳይሆን በመሰረቱ በደንብ ከመቅራት ከማንበብ ጋር የተያያዙ ነገሮች ናቸው ዘላቂነት ያለው እውቀት የሚፈጥሩትና ይሄ ዘመናዊ የፈጠረውን ሚዲያና social media የመሳሰሉት ነገሮች በአግባቡና በልኩ መጠቀም ተገቢ መሆኑ እንዳለ ሆኖ ግን ዘለቄታዊ እውቀት የሚገበየው ከመጽሐፍ ጋር በመሆኑ እነዚህ የመጽሐፎች ሚዲያ የሚቀርብበት መንገድ ለሰው በሚመች መንገድ መሆን ይኖርበታል። የግድ እንደ ድሮ መጽሐፍ ብቻ በእጁ ይዞ መሆን ላይኖርበት ይችላል።
ግን ዞሮ ዞሮ ተቀነጫጨበ ነገርና ትንንሽ ነገሮችን ሁለት ሶስት መስመር አምስት መስመር አንብቦ የመሰልቸት ባህሪ የመጣ ነው። Social media ው ከፈጠረው አንዱ መጥፎ ነገር ሰው ስልቹ የመሆን፣ ብዙ ትንንሽ ነገሮች አሉ። ገለጽ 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 እየተደረገ scroll እየተደረገ ብቻ የሆነ የሆነ ነገር ይታያል። አጫጭር ነገር ነው። እውቀት የገበየን ሊመስለን ይችላል። መረጃዎች እናገኛለን፣ የተለያዩ መረጃዎች እናገኛለን። ግን እነዛ ለረጅም ጊዜ ያነበብናቸው መረጃዎች ሁሉ ተጠራቅመው መጨረሻ ላይ ምንድን ነው የሚፈጥሩት ብለን ስናስብ ስንጨምቀው የሚገኘው ነገር እና ከመጽሐፍ ንባብ የሚገኘው ነገር የተለያየ ነው የሚሆነው። ይሄ የራሱ የሚፈለግበት አለው። ወቅታዊ ሁኔታዎች ማወቅ የመሳሰሉት ነገሮች ይሄንን ይፈልጋሉ። አጫጭር እንደዚህ የሚሰሩ social media ዎችን። ዘለቄታዊነት እውቀት የሚፈልግ ሰው ደግሞ መጽሐፍ still አስፈላጊ ነው እና በተቻለ መጠን balance የመፍጠር ነገር ቢኖር ጥሩ ነው። ሁለቱ መካከል ለማመጣጠን መሞከር ጥሩ ነው ብዬ አስባለሁኝ።
እጅግ በጣም አመሰግናለሁኝ አክብረን እንግዳችን ስለሆንክ እጅግ ከልብ አመሰግናለሁ።
ኸይር፣ እኛም እንግዲህ ሀሩን ሚዲያ ሙስሊሙን ለመደገፍ የሙስሊሙን issue ጉዳይ ነው ብሎ የተነሳ በጣም የምንኮራበት የሆነ ሚዲያ ነው። የሚሰራውም ነገር እጅግ የሚያስደስተን ነው። አላህ ያበርታችሁ። እናንተም አክብራችሁ ስለጠራችሁን እናመሰግናለን። አላህ ይስጥልን።
እሺ፣ እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከነጃሺ አሳታሚ ድርጅት ምክትል ስራ አስኪያጅ ጋር ያደረግነውን ቆይታ ነበረ። እንግዲህ አብራችሁን ስለቆያችሁ ብዙ ቁም ነገሮችን ያገኛችሁ ይመስለኛል። ስለተከታተላችሁን ከልብ እያመሰገን የዛሬውን ፕሮግራማችንን በዚሁ አጠናቀቅን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።